ሀበሻ እንዲረዳችሁ ወይ እንዲያዝንላችሁ ውደቁ፣ ጨርሳችሁ ውደቁ። ያኔ ያዝኑላችኋል። ማሻአላ ከንፈር መጣጩ ብዙ ነው። ራሷን ስታጠናክር ልብስ ቤት ከፍታ ስትሰራ ምን ስትሏን ነበር? በአላህ comment ላይ ዓይንሽ ቦታ ሳተ፣ አፍሽ ቦታ ሳተ፣ እንዲህ ሆነ። እናንተ አይደላችሁ አስክራችሁ አስክራችሁ ያስወጣችኋል። አሁን አግምት አስማ ምን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞቼ፣ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት የአላህ ሰላም እዝነት አይለያችሁ። አላህ ሱብሃነሁ ወተዓላ ወጥቶ ተመቅረት እሱ በረህመቱ በእዝነቱ ይጠብቃችሁ ይጠብቅ ሁላችንም ማለት ነው። አላህ አዘወጀል እንደ ሰው አይደለም። ከይሩን አላህ ያሰማን ማለት ነው። አላህ ከይሩን ነገር ይሻልን በረህመቱ በእዝነቱ ማለት ነው። እንጂ እና ምን ልላችሁ መሰላችሁ ስለ ኢክራም ማለት ነው። ኢክራምን ስንት ስንት ስም ሲያወጡላን ነበር ማለት ነው። ስንት ስንት ሲሏት የዛን ጊዜ ዱባይ ሆና ልብስ ቤት ምናምን በከፈተችበት በጤናዋ ጊዜ ስንቱ ነበር የሚያሽቃብጠው ማለት ነው። ስንቱ ነበር እንትን የሚለው ማለት የስድብ ናዳ የሚወርድበት። ሀበሻን ስትታመም ወይንም ስሞት ብቻ ነው ሀበሻ የሚደርስልህ ማለት ነው። በፊት በጤናዋ ጊዜ ስንትና ናዲያ ነበር የሚወርድባት ማለት ነው። አለኩልህል እኛ ሰው ለሰው እኮ መድኃኒት ነው የሚባል ነገር አለ። ሰው ለሰው መድኃኒት ነው። ሰው ለሰው ደግሞ ሳይወርቅ ሳይታመም ነው መረዳዳት። ተወደቀማ የወደቀን እንጨት ምሳር ይበዛበታል ይባላል በሀገራችን ማለት ነው። የወደቀን ነገር እኮ ብዙ ነገሮች ይደርስበታል። ብዙ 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 ማለት ነው። እና አላህ ሱብሃነሁ ወተዓላ ጤናዋን ይመልስላት እህታችን ኢክራምን። አልሐምዱሊላህ ተተዛሬው ዛሬ ትሻላለች ማለት ነው። አሁን ትሻላለች። አሁን ያለችበት ሁኔታ ይሻላል። እና የታዘብኩት ነገር ቢኖረኝ ጓደኛም ሆነ ዘመድም ሆነ ሲያለን ብቻ ሲኖረን ብቻ የሚወዱን ነገር ሲኖረን ብቻ ማለት ነው። ስንቱ የሚያሽቃብጠው በአሁኑ ሰዓት ራሴንም እያመንኩት አይደለም ማለት ነው። ቆይ እስቲ አንድ ሰው ሲኖር ብቻ ነው እንደሚወደው? ሲታመም እኮ የሚባል ነገር አለ፣ ሲደክመውም የሚባል ነገር አለ ማለት ነው። እኛ ግን በቃ የተነ አላቅም I don't know ወላ ብቻ ከባድ ነው ማለት ነው። የሰው ልጅ አላህ ሱብሃነሁ ወተዓላ መጣባት፣ አላህ ሱብሃነሁ ወተዓላ ያሸራት። እንግዲህ ኢንሻአላህ ጓደኛ ናሲር ያደረገችብኝ ጓደኛዋ ናሲር ያደረገችባት እንትን አታቀሳስሩ። ሳራ እቺ ሳራ ናት እና እሷ ደግሞ በጣም ነው ሳሪ በጣም ነው የሚወደዱት። አታቀሳስሩ ማለት ነው። ከዛ ከዚ ማለት ነው። እና ሀያት የተናገረችው እውነቷን ነው ማለት ነው። ሀበሻ ተወደቀ በኋላ ነው የሚደርሰው ማለት ነው። በቆማ እንዳለች ስንትና ስንት ስም ታወጡላት ነበር ያንን ልጅ ባገባችበት ጊዜ ማለት ነው። ይሆናል ብላ ገባችሁ፣ አልሆነላትም፣ ተለያዩ። የዛችን ባ ነው የዚችን ባ ነው። ማደራሽ ማተደራሽ እንደው እኮ እኛ አናቅም። እኛ ከውጭ ነው ያለ ነው፣ የሚያውቁት እነሱ ናቸው። እና ምን ልላችሁ ነው እህቶቼ፣ አረብ ሀገር ያለን ሴቶች ቅድሚያ ራሳችንን እንጠብቅ። ከዚያ አልፎ የተረፈ አትፍረድ ይፈረድብሃልና የሚባል ነገር አለ ማለት ነው። ዛሬ የፈረድኩት ነገ በእኔ ላይ መድረሱን እርግጠኛ ነኝ ማለት ነው። መጀመሪያ አለመፍረድ የሰው ላይ አላቅም አላቅም፣ የምር አላቅም። እስቲ እኛ ቆም ብለን ራሳችን እንጠይቅ፣ ራሳችን እንጠይቅ እላችኋለሁ ውዶቼ። እነሷም ደግሞ ዱአ አድርጉላት የድሮ ማንነቷ የድሮ ሁሉ ነገሯ ተመልሶ የምትደሰትበትን ቀን አላህ ያቅርብላት ኢንሻአላህ። ዱአ አድርጉላት።
የማንኛችን ዱዓ መቅቡል እንደሚሆን ተቀባይ እንዳለው አናቅምና ዱዓ አድርጉላት ማለት ነው ወዶቼ። አላህ ሱብሃነሁ ወተዓላ ጤናዋን ይመልስላት ኢንሻአላህ። ዱዓ አድርጉላት፣ ከምር ዱዓ አድርጉላት ማለት ነው። አላህ ይድረስላት ያ ረብ ኢንሻአላህ እላችኋለሁ ወዶቼ። የተቀረችናንም ደግሞ አላህ ሱብሃነሁ ወተዓላ ኢማን ይስጠን። እና ውዶቼ ተቋረጠብና ኢክራም ላይ የደረሰው ነገር ነገኛም ላይ ይደርሳል ማለት ነው። ራሳችን ግን ብንቆጥብ፣ ተክፉ ንግግር ብንቆጥብ፣ ነገ በኛ ላይ ምን እንደሚደርስብን ስለማናቅ ብንረጋጋና ብንቆጥብ እንደኔ የተሻለ ነው። ዝም ያለ ነጃ ወጣ ብለዋል ውዱ ሰለላሁ ዐለይሂ ወሰለም ማለት ነው። እሷንም አላህ ሱብሃነሁ ወተዓላ እንግዲህ ይሄ ቀን አልፎ እንደነበር የምታወራው አላህ ያደርጋት ኢንሻአላህ። ሚዲያ ላይ መውጣቷም ከባድ ነው። ኢንሻአላህ ሁሉም ለኸይር ነው ማለት ነው። ማንኛውም ነገር ለኸይር ነው። አላህ አንድ ነገር ሆነ አይለውም፣ እሱ የተሻለ ነገር ቢያስቀምጥልን እንጂ ማለት ነው። እና ኢንሻአላህ አላህ የተሻለ ነገር ይፍጠርላት። ሁላችንም ዱዓ እናድርግላት። እኛንም አላህ እንዳለ ነገር እንዲጠብቀን ዱዓ እንደራረግ ስበሳችን ማለት ነው። ውዶቼ ዱዓ እንደራረግ። እሱ በራህመቱ በእዝነቱ ተክፉ ነገር እንዲጠብቃት ማለት ነው ውዶቼ። ወይ ደግሞ እኛ ጋር ዝናብ ንፋስ አለ፣ ኃይለኛ ንፋስ ዛሬ በጣም ኃይለኛ ንፋስ አለ ማለት ነው። እና ኸይር ነው ኢንሻአላህ። እስቲ እንግዲህ አላህ በራህመቱ በእዝነቱ ኸይር ነገር ኢንሻአላህ። የታመሙትን ሁሉ አላህ ነጃ ያውጣቸው ማለት ነው። ዱዓ እንደራረግ፣ ዱዓ አድርጉላቸው ማለት ነው። የታመሙትን ሁሉ አላህ ነጃ እንዳወጣቸው እላችኋለሁ ውዶቼ። አትፍረዱ ማለት ነው። መጀመሪያ አትፍረዱ፣ ይፈረድብሃል፣ አትፍረድ ይላል ያገሬ ሰው ማለት ነው። መጀመሪያ እኛ ማነን? ሰው ላይ ለመፍረድ እኛ ማነን? ፈራጁም አላህ ነው፣ ከሳሹም አላህ ነው፣ ወቃሹም አላህ ነው። አላህ ወራህመቱ በእዝነቱ ተክፉ ነገር ይጠብቀን እንጂ ማለት ነው። ኢንሻአላህ እሷንም ደግሞ አላህ ወይ ተክፉ ነገር ጠብቋት፣ ወደ ቀድሞ ማንነቷ እንድትመለስ ዱዓ አድርጉ ማለት ነው እላችኋለሁ ውዶቼ። ብቻ ከባድ ነው፣ የምር ከባድ ነው። ስንወድቅ ብቻ፣ ሰው ሲሞት ብቻ። የኛ ህዝብ እኮ ለሬሳ ማስገቢያ ብር የሚያዋጣ ነው። ለሐኪም ቤት ማስገቢያ ግን ብር የማያዋጣም ከንፈር ብቻ የሚመጥ ነው። ሰው ሲሞት ብቻ ነው አጀብ አጀብ የሚለው። ግን እንዴት ታመመ መርዳት፣ እንዴት ታመመ እንትን ማለት አናቅም። ከራሴ ጀምሮ ማለት ነው። እና የሰው ልጅ መጀመሪያ ነው ሰውን መርዳት ማለት ነው። ተወደቀች በኋላ፣ ተታመመች በኋላ እንትና እንደዛ አድርጋት እንደዛ ተሰው ጋር ታቀሳስሩ ማለት ነው። ሰውን ለማጣላት እነሱ በቃ ይተዋወቃሉ። እሷን ደግሞ አላህ ያሽራታል ኢንሻአላህ እላችኋለሁ ውዶቼ። ለኸይር ነው፣ አላህ ኸይር ነገር የተሻለውን እሱ ጋር ስላለ ኢንሻአላህ ቢኢዝኒላህ ይሻላታል ማለት ነው።